በጠቅላይ ሚኒስትር አብይ አህመድ መሪነት እየተካሄደ የሚገኘው ዘመቻ ለህብረ ብሔራዊ አንድነት ከፍተኛ ድልና ውጤት እየተመዘገበበት መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለጋዜጠኞች በሰጡት መግለጫ በአሸባሪው ቡድን ቁጥጥር ስር የነበሩ ብዙ ቦታዎች ነጻ መውጣታቸው የዘመቻውን ውጤታማነት የሚያሳይ ነው ብለዋል።
የዘመቻ ለህብረ ብሔራዊ አንድነት አሁንም የአሸባሪውን ቡድን በማስወገድ በኩል የተጠናከረ እርምጃዎችን በመውሰድ በርከት ያሉ ውጤቶችም እየተገኙበት ቀጥሏል። እንግዲህ ሁላችንም እንደምናስታውሰው ከቀናት በፊት በአሸባሪው የቡድን ቁጥጥር ስር የነበሩ ብዙ ቦታዎች ነፃ መውጣታቸው የሚታወስ ነው። የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ እንግዲህ በወታደራዊም ከዛም ባሻገር ደግሞ ስትራቴጂካዊ ጠቀሜታቸው ከፍ ያሉ ብዙ ቦታዎች ነፃ መውጣታቸውን ቀጥለዋል።
ሚኒስትር ዴኤታዋ አክለውም ከሰሞኑ የተካሄደው ቱርክ አፍሪካ የልማት ጉባኤ በርካታ ስራዎች የተሰሩበት መሆኑን ተናግረዋል። ቱርክ ከቅርብ ዓመታት ወዲህ ከአፍሪካ ሀገራት ጋር ያላትን ግንኙነት እያጠናከረች የመጣች ወዳጅ ሀገር እንደሆነች የጠቀሱት ሚኒስትር ዴኤታዋ በተለይም በትምህርት፣ በወታደራዊና ደህንነት ዘርፍ እንዲሁም በጤናው ዘርፍ ቀላል የማይባል ስራዎችን ከአፍሪካ ሀገራት ጋር ሰርታለች ብለዋል። በተለይም የኮቪድ-19 ወረርሽኝ የሚያመጣውን ጫና ለመቋቋም ለአፍሪካ ሀገራት የቱርክ እርዳታ ቀላል የሚባል አልነበረም ብለዋል። በቅርቡም በቱርክ አፍሪካ ጉባኤ የተሳተፉትና በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ ልዑክ ከፍተኛ የዲፕሎማሲ ስራ መስራቱም ነው የተገለጸው። ቱርክ ለአፍሪካ ሀገራት ያላትን ወዳጅነት ያጠናከረ መድረክ ነው ሲሉም ተደምጠዋል ሚኒስትር ዴኤታዋ።
አፍሪካውያን በራሳቸው መቆም እንዲችሉ፣ ራሳቸውን እንዲችሉ ለማድረግ የጋራ ተጠቃሚነት ላይ ያተኮሩ ትብብሮች ያስፈልጓቸዋል የሚል ሀሳብን ነው እንግዲህ በዋናነት ጠቅለል አድርጎ የተቀነቀነው በዚህ ጉባኤ ላይ። አፍሪካ ደግሞ በዓለም አቀፍ መድረኮች ላይ ያላትን ውክልና ማሳደግ ይገባታል። ዓለም አቀፍ መድረኮቹም በዛው ልክ ፍትሐዊ ሊሆኑ ይገባል የሚል ሀሳብም በዚህ መድረክ ላይ በስፋት ከተነሱ አጀንዳዎች መካከል የሚጠቀስ ነው።
አሸባሪው የትህነግ ቡድን በወረራ በያዛቸው ቦታዎች የግብርና ስራ መስተጓጎሉ የሚታወስ ሲሆን ይህንንም ለማካካስ ጦርነት ባልተደረገባቸው ቦታዎች የመስኖ ስራ የማካካሻ ስራዎች የተከናወኑ መሆኑንም ነው ያስታወቁት።
አብዛኞቹ ቦታዎች ላይ አምራች የሆኑ በግብርና ሰፊ ምርት ይገኝባቸው የነበሩ ቦታዎች ናቸውና ያንን ለማካካስ ከዛም ባሻገር ደግሞ በሀገር ላይ ሊደርስ የሚችለውንም የኢኮኖሚ ጫና መቀነስ እንዲቻል ጦርነቱ ባልነበረባቸው አካባቢዎች ላይ የሚደረጉ የማካካሻ ስራዎች ከፍተኛ ትኩረት ተሰጥቷቸው ነው አሁን ላይ እየተከናወኑ የሚገኙት።
የግብርና ምርትን ለማሳደግ የመስኖ ስንዴና የአትክልት እንዲሁም የፍራፍሬ ምርት ላይ በስፋት ትኩረት ተሰጥቶ እየተሰራ መሆኑም ተመላክቷል። በዚህም በመደበኛ መስኖ 349 ሺህ ሄክታር መሬት ታርሶ 311 ሺህ ሄክታሩን በዘር ለመሸፈን መቻሉም ነው ሚኒስትር ዴኤታዋ የገለጹት።
በመደበኛ መስኖ በተለይ ከአትክልት፣ ከፍራፍሬና ከስራ ስር ሰብሎች ጋር በተገናኘ እስካሁን በተከናወነው ተግባር ወደ 349 ሺህ ሄክታር መሬት ታርሷል። ከዚህ ውስጥ 311 ሺህ ሄክታር የሚሆነው በዘር ለመሸፈን ተችሏል። ከዚህ ውስጥ እንግዲህ ከታረሰው ወደ 89% የሚሆነውን በዘር ለመሸፈን መቻሉን ነው እንግዲህ ሪፖርቶች የሚያመለክቱት።
በ2014 በጀት ዓመትም 17 የመስኖ ፕሮጀክቶችን ለመገንባት ታቅዶ 12 ፕሮጀክቶች እየተገነቡ መሆናቸውም ተመላክቷል። ይህም በምርታማነት ላይ የሚያመጣው ለውጥ ጉልህ መሆኑን ሚኒስትር ዴኤታዋ ተናግረዋል።
በ2014 በጀት ዓመት ላይ ግንባታቸው እንዲካሄድ በጀት የተያዘላቸው የተፈቀደላቸው የመስኖ ፕሮጀክቶች 17 ናቸው። እነዚህ 17 ፕሮጀክቶች እንግዲህ ለማስፈጸሚያነት ወደ 9.8 ቢሊዮን ብር በጀት ተይዞላቸዋል። በጀት ከተያዘላቸው ፕሮጀክቶች ውስጥ አሁን ላይ ግንባታቸው በተለያየ መልኩ እየተከናወነ የሚገኙትና በተለያየ ደረጃ ላይ የሚገኙት 12 ፕሮጀክቶች ናቸው። በተለያየ የጸጥታ ችግር ምክንያት ደግሞ ግንባታው ተጀምሮ የቆመ አንድ ፕሮጀክት አለ። በሀገር ደረጃ ያለውን ቁጥር ስንመለከተው ከዛ ባሻገር ውለታ ተገብቶለት ነገር ግን በጦርነቱ ምክንያትና በተለያዩ የጸጥታ ችግሮች ምክንያት ወደ ስራ ያልገባውና ግንባታ ያልተጀመረላቸው ሶስት ፕሮጀክቶች አሉ።
በአረንጓዴ አሻራ መርሃ ግብርም ለምግብነት የሚውሉ ተክሎችን ለመትከል በእቅድ ተይዟል። በእርዳታ ሰበብ የሚመጣን እጅ መጠምዘዝን መግታት የሚቻለው በሀገር ውስጥ የማምረት አቅምን ማሳደግ ሲቻል ብቻ መሆኑም ተመላክቷል።